ሰላም ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የህዳር ወር የብድር ምዝገባ ቀንን ይፋ አደረገ። አዋጭ ከህዳር 9 እስከ 14 ድረስ ባሉት የስራ ቀናት ከ118.5 ሚሊዮን ብር በላይ የብድር አገልግሎት ሰጠ። ከዜናዎቹ ጋር ሁሉ ሀገራት አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ የህዳር ወር የብድር ምዝገባ ቀንን ይፋ አደረገ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ብድር ለመጠየቅ እስከ ጥቅምት 30 25% ለቆጠቡ የህዳር ወር የብድር ጠያቂ አባላት የምዝገባ ቀንን ከህዳር 25 እስከ 30 መሆኑን ግልጽ አድርጓል። ለዝርዝሩ ዳዊት ምስራቅ።
አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ብድር ለመጠየቅ እስከ ጥቅምት 30 25 በመቶን ለቆጠቡ የህዳር ወር የብድር ጠያቂ አባላት የምዝገባ ቀን ከህዳር 25 እስከ 30 መሆኑን ግልጽ አድርጓል። እስከ ህዳር 30 ቁጠባቸውን ለሚያሟሉ አባላት ደግሞ ከታህሳስ 1 ቀን ጀምሮ የብድር ጥያቄያቸውን ህብረት ስራ ማህበሩ እንደሚያስተናግድ የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ ተናግረዋል።
አባላቶቻችን ለማወቅ በተለያዩ ጊዜያቶች የሚጠይቋቸው የብድር ምዝገባ ወቅቶችን ነው። እንደሚታወቀው የህዳር ወር የብድር ምዝገባ ወቅት ከዚህ በፊት ሲደረግ ከነበረው ትንሽ ዘግየት ብሏል። ይሄ የሚሆንበት ዋናው ምክንያት በጥቅምት ወር ላይ ለብድር ተመዝግበው የነበሩ አባላቶቻችን የተጠየቀው የብድር መጠንና ብድሩን የሚጠይቁ አባላቶች ቁጥር እጅግ በጣም ከፍተኛ ስለነበር ይህንን የግድ ማስተናገድ ነበረብንና ተስተናግዶ እንኳን ባይጠናቀቅም ቢያንስ አሁን ወደ መገባደጃው ላይ ነው የምንገኘውና ዞሮ ዞሮ ግን ብድሩን የሚጠብቁ አባላቶችም ስላሉ የግድ እነዚህንም ማስተናገድ አለብን። በዚህ መሰረት የብድር ምዝገባ ሁኔታውን አንደኛ ለአባላት እንዲመች በማሰብ የብድር ምዝገባውና ትንተና ወቅቱ ሰፋ ያለ ጊዜ እንዲሆን ተደርጓል። ይሄ ታሳቢ ሲደረግ ግን የብድር ምዝገባ ሂደቱ በሁለት መልኩ እንዲሆን ነው የተፈለገው። አንደኛ አስቀድሞ ቁጠባቸውን ያጠናቀቁ አባላቶች ቀድሞ መስተናገድ ስለሚገባቸው እና መብታቸውም ስለሆነ አሁን በሚኖረን የብድር ምዝገባ ሂደት እስከ ጥቅምት 30 ድረስ ለብድር የሚያስፈልጋቸውን 25% ቁጠባቸውን ያጠናቀቁ አባላቶቻችን ከህዳር 25 እስከ 30 ድረስ ብድር ምዝገባውን ማካሄድ ይችላሉ። እስከ ጥቅምት 30 ባለው ጊዜ ውስጥ ለብድሩ የሚያስፈልጋቸውን 25% ቁጠባ ያላጠናቀቁ አባላቶቻችን ደግሞ አሁን ባለንበት የህዳር ወር እስከ ህዳር 30 ድረስ ቁጠባቸውን አጠናቆ ከታህሳስ 1 ጀምሮ ባለው ጊዜ ውስጥ የብድር ምዝገባው ማካሄድ ይችላሉ ማለት ነው።
አዋጭ የአባላቶቹን ፍላጎት ለማሟላት በየወሩ የብድር ጠያቂ አባላት ምዝገባን እያካሄደ መሆኑን ያስታወሱት የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ ሁሉም የብድር ጠያቂ አባላት ለመመዝገብ የዕጣ መጠናቸውን 10 ማድረስ እንዳለባቸውና ቁጠባቸውን በአግባቡ መቆጠባቸውን እርግጠኛ እንዲሆኑ አሳስበዋል።
አባላቶች እንዲያውቁ የምንፈልገው በተሻሻለው የቁጠባ መመሪያችን መሰረት አንድ የህብረት ስራ ማህበር አባል ዝቅተኛ የዕጣ መጠኑ 10 ወይም 10 ሺህ ብር መሆን መቻል አለበት ተብሎ ነው የተቀመጠው። በዚህ መሰረት እንግዲህ አባላቶቻችን ወደ ብድር ምዝገባ ከመምጣታቸው በፊት ይህንን ዝቅተኛ የዕጣ መጠን ሊኖራችሁ ይገባል። ይህም ማለት አንድ አባል የግድ 10 ዕጣዎችን ገዝቶ በብር 10 ሺህ ብር በዕጣ ደብተሩ ላይ መኖር መቻል አለበት ማለት ነው። ይህንን ለማድረግ ሁለት አማራጮች አሉ። አንደኛ ገንዘብ ከፍሎ የዕጣ መጠኑን 10 ሺህ ብር ማድረግ ይቻላል። ሌላኛው ግን በቁጠባቸው ላይ ገንዘብ ያላቸው አባላቶች ከቁጠባቸው ላይ ወደ ዕጣቸው እንዲዞርላቸው ማድረግ ይችላሉ። በዚህ መሰረት ወደ ብድር ምዝገባ ከመምጣታቸው በፊት በየሚቀርባቸው ቅርንጫፍ ጽሕፈት ቤቶች በአካል በመቅረብ ይሄንን ማረጋገጥ መቻል አለባችሁ ማለት ነው።
አዋጭ ከህዳር 9 እስከ 14 ድረስ ባሉት የስራ ቀናት ከ118.5 ሚሊዮን ብር በላይ የብድር አገልግሎት ለአባላቶቹ ሰጥቷል። አዋጭ ባሳለፍነው ሳምንት ከህዳር 9 እስከ 14 ድረስ ለ154 አባላት ከ118.5 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ሳምንታዊ ሪፖርት ያመላክታል። ህብረት ስራ ማህበሩ በ30 ቅርንጫፍ ቢሮዎቹ ለ6 ወርና ከዛ በላይ 25% ቆጥበው ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና የብድር ጥያቄ ላቀረቡ አባላት ብድር የመስጠት ሂደቱን ባሳለፍነው ሳምንትም አጠናክሮ ቀጥሏል። ይህ በእንዲህ እንዳለ አዋጭ ከሐምሌ 1 2016 ዓ.ም እስከ ጥቅምት 30 2017 ዓ.ም ድረስ ባሉት 4 ወራት 2.5 ቢሊዮን ብር ለ2930 አባላት ብድር መስጠት መቻሉ ተገልጿል። ከዚህም ውስጥ መደበኛ ብድር ከፍተኛ ቁጥር እንደሚይዝም ተጠቁሟል። አዋጭ አባላትን ግንዛቤ ለማሳደግ በሆለታ ቅርንጫፍ ቢሮ ከሚገለገሉ አባላት ጋር የግንዛቤ ማስጨበጫ ውይይት አካሂዷል። የግንዛቤ ማስጨበጫ ውይይቱ በሆለታ ቅርንጫፍ ቢሮ ተገልጋይ ከሆኑ ከ1223 አባላት ጋር ህዳር 14 ቀን 2017 ዓ.ም ተካሂዷል። በውይይቱም የአባላትን ግንዛቤ ለማስፋት በህብረት ስራ ማህበሩ የወጣውን የቁጠባና ብድር መመሪያን ጨምሮ የህብረት ስራ ታሪካዊ አመጣጥና እድገትን ከሀገር እስከ ዓለም አቀፍ ደረጃ እንዲሁም የህብረት ስራ ማህበርና የሌሎች የንግድ ተቋማት ያላቸው ልዩነት በሚመለከት የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳና በህብረት ስራ ማህበሩ ከፍተኛ የስራ ኃላፊዎች ስልጠናው ተሰጥቷል። በውይይቱ ላይ ከአባላት የተነሱ ጥያቄዎች በባለሙያዎችና በከፍተኛ ኃላፊዎች ተገቢ ምላሽ ተሰጥቶባቸዋል። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።